የዩሮፓ ሊግ የምሽት ጨዋታዎች አሉ። በተለይ ማንቸስተር ዩናይትድ ከሜዳ ውጪ ቪክቶሪያ ፕሌዘንን ምሽት 2 ሰዓት ከ45 ጀምሮ የሚገጥምበት ጨዋታ ይጠበቃል። ዩናይትድ በ9 ነጥቦች 12ኛ ደረጃ ላይ ነው የሚገኘው። ተጋጣሚው ደግሞ በተመሳሳይ ነጥብ 13ኛ ደረጃ ላይ ይገኛል። በጎል ክፍያ ተበላልጠው ነው 12ኛና 13ኛ ደረጃ ላይ የሚገኙት። ማንቸስተር ዩናይትድ 3፣ ቪክቶሪያ ፕሌዘን ደግሞ 2 የጎል ክፍያ አለው። በውድድሩ ላይ ያልተሸነፈው ማንቸስተር ዩናይትድ 10 ጎሎችን ሲያስቆጥር ተጋጣሚው 9 ጊዜ ኳስና መረብን በውድድሩ ላይ አስቆጥሯል። ነጥቦችንም ጎሎችንም ከተመለከትን ሁለቱም ተቀራራቢ ናቸው። ቪክቶሪያ ፕሌዘን ደግሞ በሜዳው ጠንካራ ቡድን ነው። ማንቸስተር ዩናይትድ ከሁለት ጨዋታዎች ሽንፈት በኋላ የሚያደርገው ጨዋታ ነው። በእርግጥ በዩሮፓ ሊግ ውድድሮች ላይ እስካሁን ድረስ አልተሸነፈም። ሶስት ጨዋታዎችን አቻ ወጥቶ ሁለቱን ማሸነፍ ችሏል። ሁለት ጨዋታዎችን አሸንፎ ሌሎችን በአቻ ውጤት ማጠናቀቅ ችሏል። እናም ማንቸስተር ጠንካራ ነው። በዩሮፓ ሊግ አጀማመሩ ጥሩ አይመስልም ነበረ። ተከታታይ ጨዋታዎችን በአቻ ውጤት አጠናቆ ስለነበረ ግን ደግሞ ከአዲሱ አሰልጣኝ ሩበን አሞሪም ጋር ድልም ማግኘት ችሏል። በዚህም ምክንያት ይህንን ጨዋታ ከድል በኋላ ነው በዩሮፓ ሊግ ከተመለከትን ግን ደግሞ በፕሪሚየር ሊጉ በአርሰናል እና በኖቲንግሃም ፎረስት ተሸንፎ ነው ጨዋታውን ዩናይትድ የሚያደርገው። ወደ ቼክ አምርቶ አሸንፎ አያውቅም። አንዱን ተሸንፏል፣ ሁለቱን በአቻ ውጤት አጠናቋል። የሩበን አሞሪም ቡድን ከተከታታይ ሽንፈት በኋላ ለመመለስ የሚያደርገው ጨዋታ፣ ወደ ድል ጎዳና ለመመለስ የሚያደርገው ጨዋታ ስለሆነ በጣም አስፈላጊ ጨዋታ ይሆናል። ራስመስ ሆይሉንድ ደግሞ በአውሮፓ መድረክ ለማንቸስተር ዩናይትድ በጣም አሪፍ ነው። 11 ጨዋታዎችን አድርጓል። ዘጠኙን በቋሚነት ጀምሮ ስምንት ጎሎችን አስቆጥሮ አንድ ጎል የሆነ ኳስ አመቻችቶ ማቀበል ችሏል እና በጣም አሪፍ ነው ቁጥሩ። በፕሪሚየር ሊጉ ነው በጣም የተቸገረው። በጣም አሪፍ የነበረባቸው ጊዜያቶች አሉ። ግን በአጠቃላይ ወደ ማንቸስተር ዩናይትድ ካመራ በኋላ ጉዳትም ስላለበት የተጫዋች በሚፈለገው ልክ ዩናይትድን መጥቀም አልቻለም። ሩበን አሞሪም ዋነኛው ትኩረታችን ዩሮፓ ሊጉን አሸንፈን በቻምፒየንስ ሊግ መሳተፍ አይደለም የሚል አስተያየት ሰጥተዋል። ዓላማችን ፕሪሚየር ሊጉን ማሸነፍ ነው። ማንቸስተር ዩናይትድ ያው ትልቅ ክለብ ነው እንደምታውቀው፣ በጣም ግዙፍ ክለብ ነው። ግን ደግሞ ሰር አሌክስ ፈርጉሰን ከለቀቁ በኋላ የቀድሞ ዝናውን የቀድሞ ክብሩን ለመመለስ በጣም ተቸግሯል። በርካታ አሰልጣኞች ወደ ኦልትራፎርድ አምርተው ያንን ክብር መመለስ አልቻሉም እና ሩበን አሞሪም ያንን ማድረግ ነው ዋነኛው ዓላማችን። ማንቸስተር ዩናይትድ በጣም ግዙፍ ክለብ ነው። ያው ካላሸነፈ አንድ አሰልጣኝ ይሰናበታል፣ ተጫዋቾችን በተመሳሳይ ይሰናበታሉ የሚል አስተያየት ሰጥተዋል እና እኚህ አሰልጣኝ በስፖርቲንግ ሊዝበን የተዋጣላቸው አሰልጣኝ ናቸው። በማሸነፍ የሚታሙ አይደሉም። እንዳውም ስፖርቲንግ ሊዝበን ሩበን አሞሪምን ከሸኘ በኋላ ወይም ማንቸስተር ዩናይትድ ከነጠቃቸው በኋላ አራት ጨዋታዎችን ተሸንፏል። በጣም የሚገርም ነው። ከዛ በፊት ምንም አይነት ጨዋታ አልተሸነፈም ነበረ በዚህ የውድድር ዓመት እና የእኚህን አሰልጣኝ ተጽዕኖ ግልጽ ነበረ በስፖርቲንግ ሊዝበን። ምናልባት በማንቸስተር ዩናይትድ ያው ብዙ ችግሮች ስላሉ፣ ትልልቅ አሰልጣኞችም ወደ ኦልትራፎርድ አምርተው ለማሸነፍ ስለተቸገሩ ጊዜ ሊወስድባቸው ይችላል። ግን ይህንን ቡድን መለወጥ እንደሚችሉ፣ ቅርጽ ማስያዝ እንደሚችሉ፣ ማንቸስተር ዩናይትድ በዚህ መንገድ ነው የሚጫወተው ብለን እንድንናገር የሚያስችል ቡድን መገንባት እንደሚችሉ ግን አሳይተዋል። ሌሎችም ጨዋታዎች አሉ። ሮማ ከብራጋ 2 ሰዓት ከ45 ጀምሮ፣ አያክስ ከላዚዮ የሚጠበቅ ጨዋታ ነው። ምሽት 5 ሰዓት ጀምሮ የሚደረግ ጨዋታ ነው። ሁለቱ ክለቦች ለመጀመሪያ ጊዜ ነው እርስ በርስ የሚጫወቱት። ሬንጀርስ ከቶተንሃም ምሽት 5 ሰዓት ጀምሮ ይደረጋል። አንጅ ፖስቴኮግሉ የቀድሞ ተቀናቃኛቸውን በግላስጎ ይፋለማሉ። ሴልቲክ እያሉ ተቀናቃኝ እንደነበሩ የሚታወስ ነው። የሚጠበቅም ጨዋታ ይሆናል። ምክንያቱ ደግሞ ቶተናም ካለፉት ሰባት ጨዋታዎች አንዱን ብቻ ነው ያሸነፈው። ግን ደግሞ በጣም ጣፋጭ ድል ነበረ። ማንቸስተር ሲቲን የፔፕ ጋርዲዮላውን ቡድን 4-0 በሆነ ውጤት ነበረ ያሸነፈው። ባለፉት ሰባት ጨዋታዎች ግን ከዚህ ጨዋታ ውጪ ማሸነፍ አልቻለም። ከሁለት ተከታታይ ጨዋታዎች ሽንፈት በኋላም ነው የሚጫወተው። ቼልሲ 4-3 ማሸነፉ ይታወሳል ቶተናምን። አንጅ ፖስቴኮግሉ አሁን ከፍ ያለ ጫና ውስጥ ሊገቡ ይመስላል። ተቃውሞም ከአንዳንድ ደጋፊዎች እየመጣ ነውና ዛሬ ቢያንስ አሸንፈው የቀጣይ ጨዋታዎችን መረጋጋት ይኖርባቸዋል። በኮንፈረንስ ሊግም አስታና ከቼልሲ ምሽት 12 ሰዓት ከ30 ጀምሮ አመሻሽ ላይ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ዦዋ ፌሊክስ እና ሙድሪክ ለጨዋታው ብቁ ስላልሆኑ አይሰለፉም። ሌሎችም ጨዋታዎች ይደረጋሉ በኮንፈረንስ ሊግ። ግን ደግሞ ቼልሲ የኮንፈረንስ ሊግ አለቃ ነው፣ ምንም የሚያጠራጥር አይደለም። ሁሉንም ጨዋታዎች አሸንፏል። በርካታ ጎሎችንም እያስቆጠረ ነው ያሸነፈው። ያውም ደግሞ ሁለተኛ በሚባል ቡድኑ ነው ይህንን እያደረገ የሚገኘው እና ዛሬም በፕሪሚየር ሊግ የሚጠቀምባቸውን አብዛኞቹን ተጫዋቾች አይጠቀምም። ማንቸስተር ዩናይትድ ዲዮጎ ሊዮን ለማስፈረም ተቃርቧል። ፋብሪዚዮ ሮማኖ ነው መረጃውን ይዞ የወጣው። ዩናይትድ እና የተጫዋቹ ክለብ የፓራጓዩ ሴሮ ፖርቴኞ ሙሉ ስምምነት ላይ ለመድረስ ተቃርበዋል። የ17 ዓመቱን ግራ ተከላካይ ለማስፈረም ማንቸስተር ዩናይትድ 5 ሚሊዮን ዶላር ላይ ተጨማሪ ገንዘብ ይከፍላል። በጣም ጥሩ ዝውውር ይሆናል። ድርድሩን የመሩት ጄሰን ዊልኮክስ ናቸው። ዳን አሽዎርዝ መሰናበታቸው፣ መለያየታቸው ይታወሳል ከማንቸስተር ዩናይትድ ጋር ከ5 ወራት በኋላ እኚህ ሰው ይህንን ዝውውር መርተውታል ተብሏል። ተጫዋቹ ክረምት ላይ ወደ ኦልትራፎርድ ያመራል። የዩቬንቱሱን ዱሳን ቭላሆቪችን ደግሞ ለማስፈረም አርሰናል ከፍተኛ ጥረት እያደረገ ነው ተብሏል። ምክንያቱም አይዛክን ለማስፈረም ከኒውካስል ዩናይትድ አሌክሳንደር አይዛክን 100 ሚሊዮን ፓውንድ በላይ መክፈል እንዳለበት ኒውካስል ዩናይትድ ለአርሰናሎች ተናግረዋል። ስለዚህ ተናግሯል። ይህንን ለመክፈል ደግሞ አርሰናል ፈቃደኛ አይደለም የሚል መረጃ ነው የወጣው። ቡካዮ ሳካ የአውሮፓ ቻምፒየንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ ተመርጧል። ቡካዮ ሳካ አርሰናል ሞናኮን በሜዳው 3-0 ባሸነፈበት ጨዋታ ላይ ሁለት ጎሎችን አስቆጥሮ አንድ ጎል የሆነ ኳስም አመቻችቶ አቀብለዋል። በእርግጥ ኳሱን በቀጥታ ወደ ጎል የመታው ኳስ ነው ካይ ሃቨርትስ ነክቶት ጎሉን ያስቆጠረውና ሀትሪክ እንዳልሰራም አድርጎኛል ብለዋል። ያው በቀልድ መልክ ቢሆንም ግን ዋናው ማሸነፋችን ነው የሚል አስተያየት ሰጥተዋል። እና የዚህ ተጫዋች የቻምፒየንስ ሊግ ተጽዕኖ በጣም የሚገርም ነው። በአርሰናል ቤት ውስጥ እሱ ወደ ቋሚነት ሲመጣ አርሰናል በቋሚነት በቻምፒየንስ ሊጉ እየተሳተፈ ስላልነበረ፣ 6 ዓመታት ከቻምፒየንስ ሊግ ወጥቶ ስለነበረ እየተጫወተ አልነበረም እና የዘንድሮን የውድድር ዓመትና አምናን የተሳተፈው በአጠቃላይ እስካሁን 14 ጨዋታዎችን አድርጎ 14 የጎል ተሳትፎ አለው። በአማካይ በአንድ ጨዋታ ላይ ወይ ጎል ወይ ጎል የሆነ ኳስ ያቀብላል ማለት ነው። በሜዳው ደግሞ ሰባት ጨዋታዎችን ኤምሬትስ ላይ አድርጎ ስድስት ጎሎችን አስቆጥሮ ሶስት ጎል የሆኑ ኳሶችን አመቻችቶ አቀብሏል። ይሄም በጣም አስደናቂ ክብረ ወሰን ነው። በአጠቃላይ ቡካዮ ሳካ ለአርሰናል ወሳኙ ተጫዋች መሆኑን በተደጋጋሚ እያሳየ ይገኛል። በዚህ ውድድር ዓመትም በአውሮፓ አምስቱ ሊጎች ከ10 በላይ assist ካደረጉ ተጫዋቾች መካከል አንደኛው ነው። በሊግ ደረጃም ከተመለከትን ግሩም የውድድር ዓመት እያሳለፈ ይገኛል። በቻምፒየንስ ሊጉ የዚህ ሳምንት አንቷን ግሬዝማን ከአትሌቲኮ ማድሪድ ሁለተኛ ደረጃን ይዞ አጠናቋል። ማይክል ኦሊሴ የባየር ሙኒኩ የቀድሞ የክሪስታል ፓላስ ተጫዋች ሶስተኛ ደረጃን